ወደ ፓኪስታን በስህተት ሚሳኤል የተኮሰውን አዛዥ ከስልጣኑ አገደች። እኔ የምለው ግን ይሄ የጦር አዛዥ የምር ተሳስቶ ከሆነ እኮ ህንድ ራሱ አደጋ ላይ ናት። በሚሳኤል የሚሰራ ስህተት ምን እንደሚመስል ለዚህ ሰውዬ ለማስተማር ግን አፈሙዝ ወደ ራሱ አድርጎ መተኮስ ቢለማመድ ጥሩ ነው። ጎረቤቱ እንደ ራሱ አድርጎ መውደድም እግረ መንገዱን ይማራል። አዛዡ ከሰራው ስህተት በላይ ግን ከሚወደው ሙያ መራቁ ስራው ሊያበሳጨው ስለሚችል በተቻለ መጠን በዙሪያው ጡረታውን ቢያመቻቹለት ነው የሚሻለው። አስባችሁታል? ይሄ ሰውዬ ከቅጣቱ ሲመለስ ንዴቱ ባይለቀው ተመሳሳይ ስህተት ቻይና ላይ ይደግምና ግማሽ የዓለም ሕዝብ የሚሳተፍበትን ጦርነት ይጀምራል ማለት ነው። ለነገሩ ህንድ እንደ ሀገር ከስህተቷ የመማር እድል አላት። ምክንያቱም የተተኮሰው ወደ ፓኪስታን ነው። ግን ይህን ስህተት ፓኪስታንን ብትኮርጀው ይቅርታ በስህተት ነው ማሩኝ በሚል የ soundtrack የታጀበ ጦርነት ነበር። የሩሲያ ቪዛ ዓለም አቀፍ ተቀባይነት እንዳይኖረው ለማስደረግ አቅዳ የነበረችው ዩክሬን ሀሳቧ በአሜሪካ ውድቅ ተደረገባት። አቤት ቅሌት! ለዚህ እኮ ነው ከፈጣሪ ውጪ ማንንም አትመን የሚባለው። ሰው መደገፍ ይሄ ነው መጨረሻው ድሮ። እና አሁን ዩክሬን በአደባባይ ተካደች ማለት ነው። ይሄኔ ዜሌንስኪ ተሰብሮ ቁጭ ብሏል። ድሮም ከኬቨን ሃርትና ከትሬቨር ጋር ኮሜዲ ቢሰራ ነበር የሚያዋጣው። ፕሬዚዳንትነት ምን ጠቀመው? ይኸው ከራሻ ሚሳኤል በላይ አሜሪካ ካደችው። ዜሌንስኪ ያልገባው ለዓለም ከዩክሬን በላይ ነዳጅ ምን ያህል እንደሚያስፈልግ ነው። አሁን ግን ከዚህ በኋላ ምን እንዳይመጣ ነው። እንደውም ዜሌንስኪ ራሱ የራሻን ቪዛ ቢወስድ ነው የሚሻለው። አሜሪካ ግን እንደው ለክፉ ቀን አትሆን። የጣሊያን ሙዚየሞች በሰራተኞች እጥረት ሊዘጉ እንደሚችሉ ተገለጸ። የሰራተኛ እጥረት የሚለው ቃል እኛ ሀገር ነዳጅ ከሚለው ቃል ጋር እኩል የሆነ ድንጋጤ ይፈጥራል። እውነት ግን ሰራተኛ አጥሮ ነው ወይስ ሙዚየማችሁ ውስጥ የምታሳዩት ቅርስ አጥታችሁ ነው? አይ ከኛ የወሰዳችሁት ራሱ በቂ ነው። ታዲያ ያንን ሁሉ ከቀይ ባህር የሚገባው ህዝብ የት እየደረሰ ነው ሰራተኛ የሚጠፋው? እኔ እኮ አላምንም። ልምድ እኮ መጥፎ ነው። እዛም መጥተው ስራ እየመረጡ ብቻ እንዳይሆን። ለማንኛውም ቢዘጋም አትጨነቁ። የቀጣዩ ትውልድ የተዘጋው ሙዚየም ከውጭ የሆነው ያ የምታዩት ሙዚየም በሰራተኛ እጦት ምክንያት በ2022 ገደማ የተዘጋ ነው ብለው ያስጎበኙታል። ያው በተዘዋዋሪ እሱም ቅርስ ሆነ ማለት አይደል? የ45 ዓመቷ ሻኪራ የቀድሞ ባለቤቷ ፒኬ ከአዲሷ ተማሪ ከሆነችው ፍቅረኛው ጋር public ቦታ በመታየቱ መበሳጨቷ ተነገረ። አየሽ በማድሪድ ስንሸነፍ እንዲህ ነው ብስጭት የምንለው የሚላት ይመስለኛል። ያው የኳስ ተጫዋች ምሳሌ ይሄ ነው ብዬ ነው። እድሜ ለፒኬ፣ ቀጣይ ዓመት ማድሪድ አንድ ታዋቂ ደጋፊ አግኝቷል። ጄራርድ ፒኬ የ23 ዓመቷን ክላር በአደባባይ ሲስም ታይቷል። The Sun እንደዘገበው ክላራ ተማሪ ብትሆንም በጄራርድ company ውስጥ ሰራተኛ ነች። ክላራ እንዳለችው ከሆነ ለወራት ሲተያዩ እንደነበር ገልጻለች። ይህ ያው ሲጠናኑ እንደማለት ነው። እኔ የምታሳዝነኝ ፒኬና ሻኪራን ያጣላቻቸው ሴት አሁን ላይ አለመኖሯ ነው። ግብፅ በታላቁ ህዳሴ ግድብ ጉዳይ ከአምስት የአረብ ሀገራት ጋር ምክክር አካሄደች። ግብፅ እኮ ዝም ብላ ነው ግን የምትለፋው። አሁን እኮ ይሄኔ እነሱ ጊዜ ለማሳለፍ ይሆናል አብረዋት የተሰበሰቡት እንጂ ገብቷቸው አይደለም። አሁን artificial ውሃ የሚጠቀሙ ሀገሮች ስለ አባይ እንዴት ይገባቸዋል እንዴ? አሁን አሁን ሳስበው የግብፅ ሕዝብ አባይን ጨርሰን እንደገደብን ያመን አይመስለኝም እንጂማ መቼ ሶስተኛ ውሃ እየሞላን እንድናፈርሰው አይመካከሩ። ግን ግብፅ በዚሁ ከቀጠለች ሱዳን ድግምት ለማሰራት ሳይቀር መሄዱ አይቀርም። በህንድ ሐሰተኛ ፖሊስ ጣቢያ ከትክክለኛው ፖሊስ ጣቢያ በ500 ሜትር ብቻ ርቀት ላይ ከፍተው ሲሰሩ የነበሩ ወንጀለኞች ተያዙ። ህንድ ውስጥ እንግዲህ ፖሊስ ጣቢያ ልክ እንደኛ ሀገር ባንክ ቅርንጫፍ ነው ማለት ነው። አደባባይ እንደተሻገራችሁ በአይነቱ ታገኙታላችሁ። ስለዚህ እነዚህ የግል ባንኮችም ከጊዜ ወደ ጊዜ እንደውም የበዓል ፕሮግራሞችንም ስፖንሰር ያደርጋሉ። ህንድ ውስጥ ግን ያው በዓል የሚባለው የነፃነት ቀን፣ የክሪሽና ልደት፣ የላም መውለድ። ልዑሉ አንድሪው ከንግስቲቷ ጋር በዝግ ቤት ውስጥ ስለ ወደፊት ህይወቱ በመነጋገር ላይ እንደሚገኝ ተዘገበ። እኔ ያልገባኝ እሺ እሱ ሲሆን የንግስቲቷን እድሜ አይቶ ነው ስለ ወደፊቱ የሚያስበው? አሁን ንግስቲቱ በ96 ዓመታቸው ስለ ወደፊት በር ዘግቶ ማሰብ ተገቢ ነው?
እንደ ዕድሜያቸው አየር እንዲቀበሉ ተፈጥሮ እንዲያደንቁ garden ውስጥ ነው መሆን ያለባቸው እንጂ በዚህ ዕድሜ እንደ ጎረምሳ በር ዘግቶ ማማታው ምን ይሉታል? ያው እንግዲህ አንድሪው 3 ቀን ሙሉ በር ዘግቶ የሚወያየው ያው ፊልም ላይ ካየነው ተነስተን ስንገምት ያው ለስልጣን፣ ለገንዘብ ወይም ንግስቷን፣ አይ እሱ ሲቅር የዚህን ያህል ጨካኝ አይመስልም ፊቱ። እንግዲህ ሀብታም 3 ቀን ሙሉ በር ዘግቶ የሚያወራበት ርዕስ አለው። አቤትኛ አይደለም ቤተሰብ ፓርላማ ራሱ 3 ቀን የሚወራበት ርዕስ የላቸውም። የኬንያ ፕሬዝዳንታዊ ምርጫ እጩ ራይላ ኦዲንጋ ምርጫው ተጭበርብሯል ያሉበትን ማስረጃ በጭነት መኪና ጭነው ለፍርድ ቤት አቅርበዋል። በጭነት መኪና ሙሉ ማስረጃ አለ። የኬንያ ምርጫ ቦርድ ራሱ የዚህን ያህል ማስረጃ የሚኖረው አይመስለኝም። ተማሪ እያለ ለአራት ደብተር ትልቅ ቦርሳ የሚያስገዛው ልጅ ነው እንግዲህ አድጎ ይህንን ሰውዬ የሆነው። ወይም ደግሞ ግማሽ ቀን ለመዝናናት ሻንጣ ሙሉ ልብስ ይዛ የምትወጣ ልትሆንም ትችላለች። በእርግጠኝነት በሰበቡ ቤት እየለቀቀ ነው እንጂ የጭነት ሙሉ መኪና ፋይል መቼም አይኖርም። የኬንያ ሕዝብ ለአራት ጊዜ ለምን እንዳልመረጠው የሚገባው በጭነት ፋይል ይዞ ሲሄድ ብቻ ነው። የግንባታ ዕቃ አደረገው እኮ ፋይሉ። ግን ይሄ ተመርጦ ስልጣን ቢይዝ በእርግጠኝነት ጠፋ የሚባል document አይኖርም። የዚህ case ተከሳሽ ሌላ ፋይል ማምጣት አይጠበቅበትም። ያው ከያዘው መኪና እሱን የሚደግፍ ሀሳብም አያጣም። በነገሌ ቦረና ሞቷል ተብሎ የተለቀሰለት ግለሰብ ከ32 ዓመት በኋላ በሕይወት ተገኘ። እሺ አሁን ድጋሚ ሲሞት እምባ ኬት ሊያመጡ ነው? ነገሩ በ1982 ዓመተ ምህረት በወቅቱ ሀገሪቱን ያስተዳድር የነበረው መንግስት ለብሔራዊ ውትድርና በግዳጅ ዲማ ቦሩን ወሰደ። በሰዓቱ ዲማ ምንም አይነት ልጅና ሚስት የለውም። ከዛም ቤተሰቦቹ በጦርነቱ እንደተመታ ሰምተው እርማቸውን አውጥተው ነበር። ዲማ ግን በሕይወት ከተፍ ብሏል። አሁን ሲመለስ ቤተሰቦቹ ማን እንዳለቀሰ፣ ማን እንደመጣና ማን የወዳት የነበረችውን ልጅ ማን እንዳገባት ይነግሩት ይሆናል። ወይኔ እንግዲህ ሰርግና ሞት አንዴ ነው የሚባለው አሁን ተቀየረ። ሰርግ እንኳን አንዴ መሆን ከተወ ቆይቷል። አሁን ደግሞ ሞትም ተቀላቅሎታል ማለት ነው። ለቤተሰቦቹ እንግዲህ እንኳን ደስ አላችሁ ብለናል። ዶሮ አርቢዎች ንብረታቸውን ሸጠው ስራ የማቆም አድማ ሊያደርጉ መሆኑ ተሰማ። እኔ ያልገባኝ አንድ ነገር አለ። ዶሮ አርቢዎች ንብረታቸውን ሸጠው ስራ አድማ ካደረጉ ሌሎች ሰዎች ደግሞ የእነሱን ንብረት መግዛታቸው አይቀርም። ይህ ማለት ዶሮ አርቢዎች ይቀየራሉ እንጂ እኮ ስራ አድማ መሆን አይችልም። እንደኔ ግን ንብረቱን መሸጥ ሽጡ፣ ዶሮዎቻችሁንና እንቁላሉን ግን ለህዝቡ መሸጥ እኮ ትችላላችሁ። ያው እንደ አስተያየት ነው። እሺ ሌላው ይቅር፣ ወንደላጤዎች አያሳዝኗችሁም? ጠዋት እንቁላል በቲማቲም፣ ከሰዓት ያው እንቁላል በቲማቲም፣ እራት ከምሳ የተረፈውን እንቁላል በቲማቲም እየበላ እናንተ እንዴት እንደዚህ ትጨክናላችሁ? እንደ እውነት አሁን ማን ይሙት ወንደላጤ ባይኖር ኖሮ እንቁላል ከባል ውጪ ማን ይገዛል? አረ እንተሳሰብ። እሱንም በ black market ልትሸጡልን ነው? አስባችሁታል? ከተማ ላይ እየሄድክ ትንሽ ዘነጥ ስትል አባ እንቁላል ትፈልጊያለሽ ሳታስነቂ ተከተኝ ምናምን ስትባል፣ አረ ከዚህ ሲያውጣል።